ሰላም ጤና ይስጥልኝ ውዶችዬ፣ እንደምን አላችሁ? ሰላማችሁ በያላችሁበት ይብዛልኝ። እንግዲህ ሰሞኑን እንዳልኳችሁ ማለት ነው ከቲክቶክ ይልቅ ዩቲዩብ ቋሚ የሆነ ገንዘብ ስላለው እያንዳንዳችሁ የሆነ ያልሆነ ነገር ውስጥ ገብታችሁ ጊዜያችሁን tap tap እያደረጋችሁ ከምታሳልፉ ኑና ዩቲዩብ ላይ አብረን ገንዘብ እንስራ። እናንተንም ከ1000 follower በላይ ዩቲዩብ ምንድን ነው የሚፈልገው? ተከፋይ ለመሆን፣ የመጀመሪያ ተከፋይ ለመሆን ምንድን ነው ዩቲዩብ የሚፈልገው? 1000 subscribe እና 4000 ሰዓት ነው የሚፈልገው። ስለዚህ ያንን 4000 ሰዓት አብረን ተጋግዘን live እየገባን እንሞላለን እና ኑ ዩቲዩብ ላይ እንስራ። ቲክቶክ ላይ ለእኔና ለእናንተ ምንም ዋጋ የለውም። ምክንያቱም game አንጫወትም። ብዙ ተከታይ ኖሮን እዛ ጋር የሆነ የሌላ ነገር እንትን አንልም። ስለዚህ የሚያዋጣን ነገር እኔና እናንተ ዩቲዩብ ነው። ምክንያቱም ያለነው ሰው ሀገር እስከሆነ ድረስ ባለንበት ምንም አይነት ቤት መጥረግ ይሁን፣ አልጋ ማንጠፍ ይሁን፣ ሌላ ሌላ ነገር ጽዳት ይሁን፣ ውጪ አትክልት ማጠጣት ይሁን፣ ውጪ ማጽዳት ይሁን፣ ምንጣፍ ማጠብ ይሁን፣ ምንም ምንም ይሁን ብቻ ያንን ያንን እየለቀቅን ዩቲዩባችንን subscribe ኣችንን እናሳድግ። ምክንያቱም አሁን ምንም ስለ ዩቲዩብ የማያውቁ፣ የእውነት በጣም የሚገርመኝ ነገር ያልተማሩ ሁሉ ናቸው፣ እንኳን አይደለም ስለ ዩቲዩብ የሚያውቁ ማለት ነው። ስለዚህ መጥተው ዩቲዩቡን ያዩታል። የዛን ሰዓት እነሱ ይማሩበታል። እንኳን ዩቲዩብ ሊከፍቱ አሁን የመጡት ስማቸውን አስተካክለው እውነት 11ኛ ክፍል ነን ይላሉ አይደል? እስከ 11ኛ ክፍል ሀዲያ ከተማሩ ስማቸውን እንዴት ነው መጻፍ የሚያቅታቸው? እንደዚህ አይነት ልጆች እየመጡ ናቸው ያሉት። ስለዚህ ቢያንስ ሌላ ወሬ ከሚያወሩ፣ ሌላ የሚሳደቡት ጋር ሄደው ከሚደግፉ፣ አንድ ነገር ጥያቄ ለመጠየቅ ደግሞ ማለት ነው መጠየቅ ያለባቸውን ቦታ እንኳን ማወቅ መቻል አለባቸው። የሚሰዳደቡበት ቤት ሄደው ጥያቄ መጠየቅ ምንድን ማን ይሰማቸዋል? በዛ ላይ ምድረ ውርጋጥ ተሰብስቦ ሲሰዳደብ የእነሱን ጥያቄ ማንም የሚሰማቸው የለም። ስለዚህ መጠየቅ ያለባቸውን ቦታ መጀመሪያ ማወቅ አለባቸው። ዛሬ አሁን የታዘብኩት ምንድን ነው፣ አጋጣሚ የሆነ ቦታ ነበርኩኝና ከዛ እዛው ጋር ሆኜ እሱን እያዳመጥኩ ስለነበር ሰዎቹ ሲወጡ ከ live ወደ ምን ገባው፣ ቀጥሎ ወዳለው live ራሱ ቲክቶኩ አስገባኝ ማለት ነው። ምንድን ነው የተፈጠረው? ሲሰዳደቡ እየሰማው ነው። ከዛ ስልኬን ሄጄ እየሰራው ስለሆነ ሄጄ ስልኬን ልቀይርም አልቻልኩም። እኔ አንዳንዴ የሆነ ነገር እያዳመጥኩኝ ስልኬን ስራ ሰራለሁ ማለት ነው። ስልኬን እንትን ክፍት አድርጌ ከዛ በዛው አጋጣሚ ነው የሄደው ወደ ታች ሲወርድ የሚሰዳደቡበት ቦታ ነው የገባሁት። ታዲያ የሚሰዳደቡበት ቦታ ገብቼ መጥቼ እስክቀይረው ድረስ ብዙ ነገር ነው ያየሁት። ይሰዳደባሉ፣ እርስ በርስ ይሰዳደባሉ፣ የሚገባውን ሰው ይሰዳደባሉ። በተለይ ደግሞ ተከታይ ፈልገው የአረብ ሀገር ሴቶች እንዲነሱባቸው ፈልገው ይሁን አላቅም፣ በጣም አንቋሸው የአረብ ሀገርን ሴቶች እየሰደቡ ነበር። እስከ መቼ፣ እስከ መቼ? እናንተ ናችሁ ሰውን ራሱ የምታሰድቡት። እየተሰደባችሁ ያለችሁበት ቤት ሄዳችሁ ተሯሩጣችሁ guest ትገቡና ያልሆነ ነገር ትጠይቃላችሁ። እናንተ መልሳችሁ ትሰደባላችሁ። እንደዚህ መሆን የለበትም። ኑ የምትጠይቁበት ቦታ እወቁ። አለ ሊመልሱላችሁ የተቀመጡ እንደነ ዘቢባ አይነቱ አረብ ሀገር ያለ ሴት አለ። እናንተ ራሳችሁ አረብ ሀገር ያላችሁ ሴት ንቃችሁ አስባችሁታል? እናንተ አረብ ሀገር ያለውን ሰው ንቃችሁ ሌላ ቦታ የእናንተን ችግር፣ አረብ ሀገር ያለውን ችግር አሜሪካን ያለ ሰው ነው እንዴ ሊፈታላችሁ የሚችለው? ጀርመን ያለ ሰው ነው እንዴ ሊፈታላችሁ የሚችለው? አይደለም እኮ። አረብ ሀገር ያለን ችግር ሊፈታ የሚችለው አረብ ሀገር ያለ ሰው ነው። ስለዚህ መገብታችሁ ችግራችሁን የምትናገሩበትን ቦታ መጀመሪያ እወቁ። ቅድም አሁን የሆነ ቦታ ገብታ እህቴ 3 ወር ደሞዝ አልተሰጣትም፣ ሳውዲ ናት ያለችው እና እንዴት ነው እሷን ከዛ ቤት ማስወጣት የምችለው ብላ ትጠይቃለች። እነሱ ለራሳቸው በጠዋት ሰክረው ሊተኙ ነው፣ በእነሱ ሌሊት ነው፣ እየተሰዳደቡ ነው እርስ በርስ። በዛ ላይ ደግሞ ከአረብ ሀገር መነሻ አድርገው የሄዱ ሰዎች ናቸው በብዛት አረብ ሀገርን እየሰደቡ ያሉት። እንግዲህ ምናልባት አይታወቅም፣ አረብ ሀገር ሰው ሲሰደብ ታውቃላችሁ። ከዚህ በፊትም ዮኒ ማኛ የአረብ ሀገርን ሴት በመስደቡ ነው ሁሉም ተነሳበት። ከዛ እንደዛው እንደዛው እያለ ተዋወቅ። ለዛም ሊሆን ይችላል የነሱ ወዲያው ጥንብርኩሷን አውጥተው ነው ያባረሯት። እንግዲህ ልጅቷ እንደዛ ብላ ሄዳ ስትጠይቅ ሌላ ቦታስ ቢሆን ችግሯ ተጠይቆ እነሳሪ ጋር ብትገባ፣ ከእንደገና ደግሞ የሆነ ብልግና ነገር እየተሰዳደቡ እነሱ በስሜት እየተመላለሱ እያለ ወይ እየተወቃቀሱ እያለ ከታች ሄዳችሁ ችግር ማን ይሰማችኋል? ችግር ላይ ነኝ ብላችሁ ብጽፉ መጻፍ ያለባችሁ host ሆና የተቀመጠችው ሴት የብቻዋን ወሬ ስታወራ፣ ሰው በተራ በተራ ሲያወራ፣ ግርግር በሌለበት comment በማይሮጥበት ሰዓት ገብታችሁ ለምሳሌ እነ ሳራም ጋር እነ ሀቢባም ጋር ቢሆን ችግር ላይ ነኝ ብላችሁ ብጽፉ ተሰሚነት ይኖራላችኋል። በተረፈ ግን ማንም ይሰማችሁ እናንተን ማንም አይሰማችሁም እኮ። ለማንኛውም ሰሞኑን ጠፍቻለሁ። በዛኛው ዩቲዩቤ ስላለሁኝ ነው። በዚህኛው እመጣለሁኝ። አልፎ አልፎ ላይ እመገባለሁ። አሁን ራሱ ከዚህ ቪዲዮ በኋላ በዛኛው live ስላለሁኝ ከቻላችሁ ቲጂ ኢትዮጵያ ብላችሁ፣ አረንጓዴ ነው profile ኤ፣ ቲጂ ኢትዮጵያ የሚል አረንጓዴ profile ነው። ከቻላችሁ እዛ live ላይ ነውና እንወያይ። ለማንኛውም አመሰግናለሁ። Subscribe, subscribe, subscribe ማድረጋችሁን እንዳትረሱ።